የጀዋር እኩይ ዓላማና ስጋት። ጸሐፊ አቻምየለህ ታምሩ። ይህ ታማኝ ሚዲያ ነው። ከማህበራዊ ሚዲያና ከብዙሃን መገናኛዎች እየራኩ ነው ያለን ጀዋር የአማራ ጉዳይ የተነሳ ሲመስለው ግን ርቆ መራቅ አይሆንለትም። አንድ ወዳጄ ከወራት በፊት በውስጥ መስመር በኩል ጀዋር መሐመድ ከማህበራዊ ሚዲያና ከብዙሃን መገናኛዎች መራቅ እፈልጋለሁ ያለውን እንዴት ታየዋለህ የሚል ጥያቄ አቅርቦልኝ ነበር። እኔም በመልሴ ሀጂ ጀዋር የኦነግ ልጅ ነኝ ብሏል። የኦነግ ልጅ እንደመሆኑ መጠን ከማህበራዊ ሚዲያና ከብዙሃን መገናኛ መራቅ እፈልጋለሁ ቢሉም ስለ ኦሮሞ ሳይሆን የአማራ ጉዳይ የተነሳ ሲመስለው ግን ለመተንተን ተመልሶ ይመጣል ብዬው ነበር። እንዳልኩትም ወለጋ በኦነግ ሸኔ ሲዘረፉ ሲረሸኑና አስክሬናቸው ሲቃጠል፣ ከ20 በላይ ባንክ በኦነግ ሲዘረፍ፣ ቡራዩ የዘር ፍጅት ሲካሄድ፣ ሻሸመኔ ሰው ዘቅዝቀው ሰቅለው ግዳይ ሲጥሉበት፣ ከአርሲ ወደ ወለጋ ይጓዝ የነበረው ተሿሚ በኦነግ አይኑ እንደ ሙጀሌ ተነቅሎ ሲወጣ፣ ሐረር ባንክ ሲዘረፍና ንጹሐን ሲገደሉ ወዘተ አንድም ሳይተነፍስ ከማህበራዊ ሚዲያና ከብዙሃን መገናኞች የራቀ የመሰለው ጀዋር መሐመድ ከአማራ ጋር የሚገናኝ አንዳች ነገር የተከሰተ ሲመስለው ግን በወቅታዊ ጉዳዮች ዙሪያ እየተባለ ትንተናና አስተያየት ሊሰጥ በቴሌቪዥን መስኮቱ እንዲሁም በፌስቡክ ዱቅ ይላል። ከአማራ ጋር ይያዛሉ በተባሉት የአጣየውን የኦነግ ጭፍጨፋ፣ የከሚሴውን የኦነግ ወረራ፣ የአዲስ አበባ የባለቤትነት ጉዳይ፣ የሰኔ 15 የባህር ዳር ግድያ፣ የአማራ ተማሪዎች የተሻለ ውጤት እንዳመጡ ተደርጎ በማህበራዊ ሚዲያ ውጤታቸው የመታየቱን ጉዳይ ተከትሎ ከሁሉ አስቀድሞ በፌስቡክ አስተያየት የሚሰጠውና በቴሌቪዥኑ ቀርቦ የሚተነትነው ከማህበራዊ ሚዲያና ከብዙሃን መገናኞች እየራኩ ነው ያለን ጀዋር መሐመድ ነው። ከማህበራዊ ሚዲያና ከብዙሃን መገናኞች እየራኩ ነው ያለውን ጀዋር መሐመድ ከአማራ ጋር የሚገናኝ ጉዳይ የተነሳ ሲመስለው ከራቀበት የማህበራዊ ሚዲያ ከብዙሃን መገናኞች ከሁሉም በፊት ቀርቦ በመገኘትና አስተያየትና ትንተና የሚሰጠው የአባቱ ቤት ማለትም የኦነግ ቤት ፖለቲካ የሆነው አማራ ይጠሏል ብሎ የሚያስቡትን መጥላት፣ ይወዷል ብሎ የሚያስቡትን ደግሞ መውደድ ፖለቲካዊ ስለሆነ ነው። በእስካሁኑ ትዝብቴ ከማህበራዊ ሚዲያና ከብዙሃን መገናኞች እየራኩ ነው ያለውን ጀዋር በኦሮምኛም ይሁን በአማርኛ በፌስቡክና በቴሌቪዥኑ አስተያየትና ትንተና ያለፈበትን ወቅት አላስታውሰውም። እነሆ ዛሬ ከማህበራዊ ሚዲያና ከብዙሃን መገናኞች የራቀው ጀዋር ሕፃናትን ከአንደኛ ክፍል ጀምሮ አማርኛ ቋንቋ ይማራሉ ማለት ጦርነት ማወጅ ነው የሚል ነገር ይዞ መጥቷል። ጀዋር ይህ የአማርኛ ጥላቻ ጅራፉን ይዞ ብቅ ያለው ትምህርት ሚኒስቴር ከአንደኛ እስከ ስድስተኛ አማርኛና እንግሊዝኛ ቋንቋ እንዲሰጥ ወስኗል ያሉትን በመቃወም ነው። ልብ በሉ፣ አዲሱ ፖሊሲ ሕፃናት ከአንደኛ ክፍል ጀምረው የባዕድ ቋንቋ የሆነውን እንግሊዝኛ ቋንቋን እንዲማሩ ይደነግጋል። ለነጀዋር ጦርነት የሚሆነው ኢትዮጵያዊውን ቋንቋ አማርኛን ከአንደኛ ክፍል ጀምረው የኢትዮጵያ ሕፃናት መማራቸው እንጂ የባዕዱን ቋንቋን እንግሊዝኛን ከአንደኛ ክፍል ጀምሮ መማራቸው አይደለም። ጀዋር ልጁን በሚያስተምርበት ሀገር ሕፃናት ከአንደኛ ክፍል ጀምሮ እስከ ሶስት ቋንቋ ድረስ ይማራሉ። ምንም እንኳን አማርኛ የአማራ ቋንቋ ብቻ ባይሆንም ፖለቲካው ግን የአማራ ጥላቻ ስለሆነ ልጁን በሚያስተምርበት ሀገር ሕፃናት የሚያገኙትን እድል የኢትዮጵያ ድሃ ገበሬዎች እንዳይጠቀሙበት ሳይመረምሩ የሚከተሉትን የጥላቻ ፖለቲካ ሰለባዎች ተቃውሞ ይቀሰቅስባቸዋል። ምርምር ከማድረግ ባልተናነሰ ከአፍ መፍቻ በተጨማሪ ሌላ ቋንቋ መማር ተጨማሪ የእውቀት በርን ይከፍታል። በአገዛዙ በሪፐብሊካን ጋርድ የሚጠበቁት እነ ጀዋር ግን የእውቀት በር የሚከፍተውን ተጨማሪ ቋንቋ መማርን ጦርነት እንደማወጅ ይቆጥሩታል። አገዛዙ ሁሉም የኢትዮጵያ ልጆች ከአንደኛ ክፍል ጀምረው አፋቸውን ከፈቱበት ቋንቋ በተጨማሪ ምርጫቸው የሆኑ ተጨማሪ ሀገራችንን ቋንቋዎች ቢማሩ የእውቀት በር ይከፍትላቸዋል እንጂ ጀዋር እንዳለው ጦር ሜዳ እንደ መግባት አይነት ጉዳት አይደለም። የሀገራችን ታላላቅ ሰዎች ሁሉ ከአንድ በላይ ቋንቋ የሚናገሩ ናቸው። ታላላቆቹ እነ ፊት አውራሪ ተክለ ሐዋርያት ተክለ ማርያም፣ ከንቲባ ገብሩ ደስታ፣ ዶክተር ሎሬንሶ ታዕዛዝ፣ ጸሐፊ ትእዛዝ አክሊሉ ሀብተወልድ፣ ብላታ ደሬሳ መንቴ፣ አኖሲሞስ ነሲብ፣ ቀዳማዊ ኃይለሥላሴ፣ አቶ ሐዲስ ዓለማየሁ፣ ዶክተር ገብረሕይወት ባይከዳኝ፣ አቶ አሰፋ ጫቦ፣ በዓሉ ግርማ ወዘተ፣ ጳውሎስ ኞኞ፣ ኢላላ ኢብሳ ወዘተ የኢትዮጵያ ቋንቋዎች ከሆኑት ከአማርኛ፣ ከኦሮምኛ፣ ከትግረኛ ወዘተ በተጨማሪ ከውጭ ሀገር ቋንቋዎችንም እንግሊዘኛን፣ ፈረንሳይኛን፣ አረብኛን፣ ምስኮብኛን፣ ጀርመንኛን ወዘተ በልጅነታቸው የተማሩ ናቸው። ለእነዚህ የኢትዮጵያ ታላላቅ ሰዎች ሰፊ እውቀት በር የተከፈተላቸውና ታላቅ ሰው ለመሆን የቻሉት ብልሆቹና አሳቢዎቹ ወላጆቻቸውና ቤተሰቦቻቸው ከአንደኛ ክፍል ከልጅነታቸው ጀምሮ ከአንድ በላይ ቋንቋ እንዲማሩ ስላደረጓቸው ነው። የድንቁርና መምህሮቹ ግን የኢትዮጵያ ድሃ ገበሬ ልጆች የእውቀት በር እንዳይከፈትላቸው ከአንድ በላይ የኢትዮጵያን ቋንቋ መማርን ጦርነት እንደማወጅ አድርገው ይዘምቱበታል። አንድ ሰው አማርኛ የሚማረው ለአማራ ሲልም ይመስላቸዋል። እንዲህ የሚያስቡ ሰዎች እስከ ሶስተኛ ዲግሪ ድረስ እንግሊዘኛ ሲማሩ ግን ለእንግሊዞች ነው ብለው አያስቡም። እያንዳንዱ አማርኛም ሆነ ሌላ ቋንቋ የሚማረው የእውቀት በር እንዲከፈትለት ለራሱ ሲል እንጂ ለማንም አይደለም። ትግርኛ በማወቄ ተጨማሪ የእውቀት በር ከፍቶልኛል። እኔ ትግረኛ ያወቅኩት ለራሴ እንጂ ለትግሬ ብዬ አይደለም። አንዴም ትግረኛ በማወቄ የተጎዳው ትግርኛ ተናጋሪ ህወሓት ነው። ትግርኛ በማወቄ ተደብቀው በትግረኛ የሚጽፉትን ብዙ ሚስጥራቸውን እንዳውቅና እየተረጎምኩ በፌስቡክ በመልቀቅ እንዲጋለጡ አድርጊያለሁ። እነዚህ አማራን የጎዱ እየመሰላቸው ህፃናት ተጨማሪ ቋንቋ እንዳይማሩ የሚያደርጉ እነ ጀዋር ግን የህፃናቱን የእውቀት በር ከመዝጋታቸው በስተቀር በአማራ ላይ የሚያስከትሉት አንዳች ጉዳት እንደሌለ ያወቁ አይመስሉም። ሀጂ ጀዋር አባ ሜንጫ መንጋዎቹን ይዞ ለቅሶ ተቀምጧል። ምክንያቱ ደግሞ አማርኛ ቋንቋ ለምን ከአንደኛ ደረጃ ትምህርት ጀምሮ ይሰጣል የሚል ነው። ጉዳዩን ስንመረምረው የጀዋር ለቅሶ ዋና ምክንያት ህወሓት አደንቁሮ ያስረክበውን መናኛ መንጋ ከእንቅልፍ እንዳይነቃበት ነው። የጀዋር ተጽዕኖ ፈጣሪነት አንዱ ምክንያት የአማርኛ ቋንቋ ችሎታው ከቄሮ የተሻለ በመሆኑ ነው። እናም ቀጣዩ የቄሮ ትውልድ አማርኛ የሚችል ከሆነ ሀጂ ጀዋር በጅራፍ ሊነዳው አይችልም። ምክንያቱም አማርኛን የሚችል ቄሮ ከተፈጠረ በራሱ የሚተማመን ስለሚሆን የጀዋር ጉዳይ ያከትማል። ስለዚህ ሀጂ ጀዋር ጥሩ የሚያለቅስበት አብይ ምክንያት ይሄ ነው። በኢትዮጵያ ውስጥ ለመንጋ ፖለቲካ መፈጠር ዋና ምክንያት በቋንቋ የታጠረው ፌዴራሊዝም ትውልዱን እንደ ዝንጀሮ በተወሰነ ቦታ ክልል ውስጥ ብቻ እንዲቆራኝ ስላደረገው፣ የስነ ልቦና ትስስሩም እንዲሁም በአንድ ክልል የተገደበ በመሆኑ በራስ የመተማመን መንፈሱ ደካማ ስለሆነ በቀላሉ በሌሎች ተጽዕኖ ስር ስለሚወድቅ ነው። የህወሓት ጉዳይ ከመለስ ሞት ጋር ያከተመበት አንዱ ምክንያት ህወሓት እንደ መለስ አማርኛን እንዳሻው እየሰነጠቀና እየፈተለ ሲለውም ወደ ፈለጉ አቅጣጫ እያጠመመ የሚችል ሰው አለማግኘቱ ነው። ስለዚህ የሀጂ ጀዋር ጩኸት አሁንም በስራ ላይ ያለውን የትምህርት ፖሊሲ ያደነዘዘለትን ትውልድ አሁንም በስራ ላይ ያለው የትምህርት ፖሊሲ ያደነዘዘለትን ትውልድ ከእንቅልፉ እንዳይነቃበት ያለመ እኩይ እንቅስቃሴ ነው። ጨው ለራስህ ስትል ጣፍጥ። ምንም እንኳን አማርኛ የአማራ ቋንቋ ብቻ ባይሆንም ፖለቲካው ግን የአማራ ጥላቻ ስለሆነ ልጁን በሚያስተምርበት ሀገር ህፃናት የሚያገኙትን እድል የኢትዮጵያ ድሃ ገበሬዎች እንዳይጠቀሙበት ሳይመረምሩ የሚከተሉትን የጥላቻ ፖለቲካ ሰለባዎች ተቃውሞ ይቀሰቅስባቸዋል። ምርምር ከማድረግ ባልተናነሰ ከአፍ መፍቻ በተጨማሪ ሌላ ቋንቋ መማር ተጨማሪ የእውቀት በርን ይከፍታል። በአገዛዙ በ Republican Guard የሚጠበቁት እነ ጀዋር ግን የእውቀት በር የሚከፍተውን ተጨማሪ ቋንቋ መማርን ጦርነት እንደማወጅ ይቆጥሩታል። አገዛዙ ሁሉም የኢትዮጵያ ልጆች ከአንደኛ ክፍል ጀምረው አፋቸውን ከፈቱበት ቋንቋ በተጨማሪ ምርጫቸው የሆኑ ተጨማሪ ሀገራችንን ቋንቋዎች ቢማሩ የእውቀት በር ይከፍትላቸዋል እንጂ ጀዋር እንዳለው ጦር ሜዳ እንደ መግባት አይነት ጉዳት አይደለም። የሀገራችን ታላላቅ ሰዎች ሁሉ ከአንድ በላይ ቋንቋ የሚናገሩ ናቸው። ታላላቆቹ እነ ፊት አውራሪ ተክለ ሐዋርያት ተክለ ማርያም፣ ከንቲባ ገብሩ ደስታ፣ ዶክተር ሎሬንሶ ታዕዛዝ፣ ጸሐፊ ትእዛዝ አክሊሉ ሀብተወልድ፣ ብላታ ደሬሳ መንቴ፣ አኖሲሞስ ነሲብ፣ ቀዳማዊ ኃይለሥላሴ፣ አቶ ሐዲስ ዓለማየሁ፣ ዶክተር ገብረሕይወት ባይከዳኝ፣ አቶ አሰፋ ጫቦ፣ በዓሉ ግርማ ወዘተ፣ ጳውሎስ ኞኞ፣ ኢላላ ኢብሳ ወዘተ የኢትዮጵያ ቋንቋዎች ከሆኑት ከአማርኛ፣ ከኦሮምኛ፣ ከትግረኛ ወዘተ በተጨማሪ ከውጭ ሀገር ቋንቋዎችንም እንግሊዘኛን፣ ፈረንሳይኛን፣ አረብኛን፣ ምስኮብኛን፣ ጀርመንኛን ወዘተ በልጅነታቸው የተማሩ ናቸው። ለእነዚህ የኢትዮጵያ ታላላቅ ሰዎች ሰፊ እውቀት በር የተከፈተላቸውና ታላቅ ሰው ለመሆን የቻሉት ብልሆቹና አሳቢዎቹ ወላጆቻቸውና ቤተሰቦቻቸው ከአንደኛ ክፍል ከልጅነታቸው ጀምሮ ከአንድ በላይ ቋንቋ እንዲማሩ ስላደረጓቸው ነው። የድንቁርና መምህሮቹ ግን የኢትዮጵያ ድሃ ገበሬ ልጆች የእውቀት በር እንዳይከፈትላቸው ከአንድ በላይ የኢትዮጵያን ቋንቋ መማርን ጦርነት እንደማወጅ አድርገው ይዘምቱበታል። አንድ ሰው አማርኛ የሚማረው ለአማራ ሲልም ይመስላቸዋል። እንዲህ የሚያስቡ ሰዎች እስከ ሶስተኛ ዲግሪ ድረስ እንግሊዘኛ ሲማሩ ግን ለእንግሊዞች ነው ብለው አያስቡም። እያንዳንዱ አማርኛም ሆነ ሌላ ቋንቋ የሚማረው የእውቀት በር እንዲከፈትለት ለራሱ ሲል እንጂ ለማንም አይደለም። ትግርኛ በማወቄ ተጨማሪ የእውቀት በር ከፍቶልኛል። እኔ ትግረኛ ያወቅኩት ለራሴ እንጂ ለትግሬ ብዬ አይደለም። አንዴም ትግረኛ በማወቄ የተጎዳው ትግርኛ ተናጋሪ ህወሓት ነው። ትግርኛ በማወቄ ተደብቀው በትግረኛ የሚጽፉትን ብዙ ሚስጥራቸውን እንዳውቅና እየተረጎምኩ በፌስቡክ በመልቀቅ እንዲጋለጡ አድርጊያለሁ። እነዚህ አማራን የጎዱ እየመሰላቸው ህፃናት ተጨማሪ ቋንቋ እንዳይማሩ የሚያደርጉ እነ ጀዋር ግን የህፃናቱን የእውቀት በር ከመዝጋታቸው በስተቀር በአማራ ላይ የሚያስከትሉት አንዳች ጉዳት እንደሌለ ያወቁ አይመስሉም። ሀጂ ጀዋር አባ ሜንጫ መንጋዎቹን ይዞ ለቅሶ ተቀምጧል። ምክንያቱ ደግሞ አማርኛ ቋንቋ ለምን ከአንደኛ ደረጃ ትምህርት ጀምሮ ይሰጣል የሚል ነው። ጉዳዩን ስንመረምረው የጀዋር ለቅሶ ዋና ምክንያት ህወሓት አደንቁሮ ያስረክበውን መናኛ መንጋ ከእንቅልፍ እንዳይነቃበት ነው። የጀዋር ተጽዕኖ ፈጣሪነት አንዱ ምክንያት የአማርኛ ቋንቋ ችሎታው ከቄሮ የተሻለ በመሆኑ ነው። እናም ቀጣዩ የቄሮ ትውልድ አማርኛ የሚችል ከሆነ ሀጂ ጀዋር በጅራፍ ሊነዳው አይችልም። ምክንያቱም አማርኛን የሚችል ቄሮ ከተፈጠረ በራሱ የሚተማመን ስለሚሆን የጀዋር ጉዳይ ያከትማል። ስለዚህ ሀጂ ጀዋር ጥሩ የሚያለቅስበት አብይ ምክንያት ይሄ ነው።
በኢትዮጵያ ውስጥ ለመንጋ ፖለቲካ መፈጠር ዋና ምክንያት በቋንቋ የታጠረው ፌዴራሊዝም ትውልዱን እንደ ዝንጀሮ በተወሰነ ቦታ ክልል ውስጥ ብቻ እንዲቆራኝ ስላደረገው፣ የስነ ልቦና ትስስሩም እንዲሁም በአንድ ክልል የተገደበ በመሆኑ በራስ የመተማመን መንፈሱ ደካማ ስለሆነ በቀላሉ በሌሎች ተጽዕኖ ስር ስለሚወድቅ ነው። የህወሓት ጉዳይ ከመለስ ሞት ጋር ያከተመበት አንዱ ምክንያት ህወሓት እንደ መለስ አማርኛን እንዳሻው እየሰነጠቀና እየፈተለ ሲለውም ወደ ፈለገው አቅጣጫ እያጠመመ የሚችል ሰው አለማግኘቱ ነው። ስለዚህ የሀጂ ጀዋር ጩኸት አሁንም በስራ ላይ ያለውን የትምህርት ፖሊሲ ያደነዘዘለትን ትውልድ አሁንም በስራ ላይ ያለው የትምህርት ፖሊሲ ያደነዘዘለትን ትውልድ ከእንቅልፉ እንዳይነቃበት ያለመ እኩይ እንቅስቃሴ ነው። ጨው ለራስህ ስትል ጣፍጥ።